ወመንፈስ ቅዱስ አሃዱ አምላክ አሜን። Maqaa Abbaa, kan Ilmaa, Hafuura Qulqulluu, Waaqa tokko. በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን አምላክ ልዑል መሐሪ ቅዱስ እግዚአብሔር እንደ በደላችን እንደ ኃጢአታችን ሳያስብብን በምሕረቱና በፍቅሩ ወደዚህ ወደ ተቀደሰ ስፍራ የጠራን ያሰባሰበን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ክቡር አባታችን መልአከ እማዊ ቆሞስ አባ ላይከ ማርያም የዚህ ታላቅ ደብር አስተዳዳሪ፣ ክቡር መምህራችን መምህር አባይ የዚህ የደብሩ ስብከተ ወንጌል ኃላፊ፣ ክቡር መምህር ሰለሞን፣ ጸጋ የበዛላችሁ አየንተ እግዚአብሔር አባቶች ካህናት፣ ማህሌታውያን፣ ዲያቆናት፣ የሰንበት ትምህርት ቤቱ አባላት፣ ከዚህ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች በእግዚአብሔር ስም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? በእውነት እግዚአብሔር ይመስገን ስትሉ ከፍ ባለ ድምፅ በሉ። እሺ፣ እንደምን ቆያችሁ? Akkami yeroo kana geessanii? የነበረና የሚኖር አልፋና ኦሜጋ ገናና አምላካችን በእውነት በደላችን፣ ድካማችን፣ ኃጢአታችንን ሳያስብብን ወዶ በፍቅሩ ወደዚህ ወደ ተቀደሰ ስፍራ የጠራን የሰበሰበን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን ያመስግኑ። Yeroo hundumayyuu ilma isheerraa gargar kan hin baane haadha keenya qulqulleettii dubaroo Maariyaamii, ergamtoota, wareegamtoota, qulqulloota hundumayyuu Waaqayyoon akka isaan kabaje isaaniif illee galannii fi kabajni haa ta'u. እንኳን ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል አደረሳችሁ። የገብርኤልን አምላክ ብላችሁ አመስግኑ። እንደ እግዚአብሔር መልካም ፈቃድ ለተወሰነ ደቂቃ የእግዚአብሔር ቃል ዕለቱን በተመለከተ እንማማራለን። የሚያስተምረን እግዚአብሔር ነው። የሚገስጸን እግዚአብሔር ነው። የሚመክረን እግዚአብሔር ነው። ሁሉም የሚሆነው የሁሉ ባለቤት እግዚአብሔር ነው። አሁን እግዚአብሔር ያስተምረናል። የትምህርታችን ርዕስ የሚሆነው በትንቢተ ዳንኤል ምዕራፍ 3 ከቁጥር 17 ላይ ያለው ኃይለ ቃል ሲሆን ሁላችሁ ከፍ ባለ ድምፅ ቃሉን ከኔ ጋር ትላላችሁ። እኛ የምናመልከው አምላክ በሉ እስቲ። በደንብ ተናገሩ። ጠላት እስከሚያፍር ድረስ አንደበታችሁ የቻለውን ያክል ተናገሩ። እኛ የምናመልከው አምላክ
የምናመልከው አምላክ
ያድነን ዘንድ ይችላል። Waaqayyoon nuyi waaqeffannu jedhame nu fayyisuudhaaf ni danda'a. ይሄንን ኃይለ ቃል የተናገሩት ሰለስቱ ደቂቅ በእውነት በእምነት የጸኑ፣ እምነታቸው ታላቅ የሆነ ሶስት ሕፃናት ናቸው። ይሄንን ኃይለ ቃል የተናገሩት ማለት ነው። ዛሬ በዕለቱ የሚታሰበውም ይሄ ነው። እነሱ እምነታቸው ታላቅ ስለነበረ፣ በሚያመልኩት በቅዱስ እግዚአብሔር ላይ እምነታቸው ታላቅ ስለነበረ፣ አምላካቸው ሁሉን የሚችል አምላክ መሆኑን ስለሚያምኑ በእውነት ያለምንም ጥርጥር ያለምንም ፍራቻ እኛ የምናመልከው አምላክ ሊያድነን ዘንድ ይችላል አለው። እውነታውን መሰከሩ ማለት ነው። ይሄ ማለት ድነት ማለት እምነት ነው። እምነት ማለት ደግሞ ማመንና መታመን ነው። ስለዚህ እነሱ የሚያመልኩት አምላክ ሁሉን የሚችል፣ የሚሳነው ነገር የሌለው አምላክ እንደሆነ ነው የተናገሩት። የሆነውም ይሄ ነው ማለት ነው። ይሄ የተናገሩት እነሱ በዓመተ ዓለም ነው። በዚሁ ደግሞ በሉቃስ ወንጌል ምዕራፍ 1 ከቁጥር 37 ላይ ስናነበው መልአኩ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ወንድ ልጅ የዓለም መድኃኒት እንደምትወልድ ባበሰረበት ጊዜ እንዲህ ብሎ ነው ነገራት። ለእኔ እንዴት ሊሆን ይችላል? ወንድ አላውቀውም፣ እንዴት ልጅ ሊሆን ይችላል ብላ በጠየቀችው ጊዜ እሱም ደገመና የእግዚአብሔር ካህንነቱን፣ የእግዚአብሔር ኤልሻዳይነቱን፣ ለእግዚአብሔር የሚሳነው ነገር የለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር ብሏል። ይህ ማለት እግዚአብሔር ሁሉን የሚችል ነው ማለት ነው። ዛሬ እንግዲህ የምናስበው መልአኩ ቅዱስ ገብርኤል ያደረገው ተአምር ነው። ቅዱስ ገብርኤል ቀድሞ በመላእክት ከተማ እግዚአብሔር 100 ነገደ መላእክት ከፈጠረ በኋላ በመላእክት ከተማ መነዋወጥ ሆነ። ማን ወደዚያ መጣን? ማን ፈጠረን? ከየትስ መጣን? እያሉ መነጋገር ጀመሩ። Walitti dubbachuu eegalan. Ergamtoonni samiitti magaalaa ergamtootatti eenyuun nu uume? Eessaa dhufnee nu asitti jedhanii dubbatan. ታላቁና ቀዳማዊ የነበረው ሳጥናኤል ግን የፈጠርኳችሁ አምላካችሁ እኔ ነኝ ብሎ ተናገረ። ሌሎቹ ወደ ሳጥናኤል ጎራ፣ ሌሎቹም ደግሞ በዛን ጊዜ መልአኩ ቅዱስ ገብርኤል የፈጠረን አምላክ እስከምናገኝ ድረስ ባለንበት ቦታ ጸንተን እንቆይ ብሎ ተናገረ። አጽናናቸው። ሌሎቹ እንዳይዋከቡ፣ እንዳይረበሹ የፈጠረን አምላክ እስከሚመጣልን እስከምናገኝ ድረስ ከዚሁ እንጽና ብሎ ገና ስብከቱን የጀመረው ከሰማይ ነው ማለት ነው፣ በመላእክት ከተማ። ገብርኤል ማለት የእግዚአብሔር አገልጋይ ማለት ነው። በሌላው ደግሞ የእግዚአብሔር ልጅ የሚመስል ማለት ነው። Gabri'eel jechuun tajaajilaa Waaqayyoo yookaan immoo ilma Waaqayyoo kan fakkaatu jechuudha. ይሄ ብቻ አይደለም። በአዲስ ኪዳን እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ እያለ በእግዚአብሔር ፊት እንደሚቆም በነ ኪሩቤል በጻድቃን ላይም አለቃቸው እንደነበረ በብዙ መልኩ ስለ መልአኩ ስለ ቅዱስ ገብርኤል ተነግሯል፣ ተገልጿል። እግዚአብሔር ቤተሰቦች እንግዲህ ቀድሞም የተደረገው በዚህ በትንቢተ ዳንኤል ከምዕራፍ 3 ከቁጥር 1 ጀምረን ስናነበው የፋርስ ንጉሥ የነበረ አንድ ናቡከደነጾር የሚባል ንጉሥ ነበረ። Mooticha Faarsi kan ta'e Nabukadanatsoor kan jedhamu tokkotu ture jedha። ንጉሥ ነው፣ ሀገረ ገዢ ነው። በትረ ስልጣኑ በእጁ ነው ማለት ነው። ይህንን ያደረገለት ለእሱ እግዚአብሔር ነው። ከዕለታት አንድ ቀን ስለ ራሱ ስልጣን ማሰብ ጀመረ። ስለ ራሱ ስልጣን ማሰብ ሲጀምር እሱ ባለስልጣን ነው። ሁሉንም ማድረግ ይችላል። ሁሉንም ማዘዝ ይችላል። ሁሉንም መግዛት ይችላል። ይሄ ወደ ልቡ መጣ። በትዕቢት መንፈስ ወደ ልቡ የማይረባው ሀሳብ ወደ ልቡ ገባ። ሁሉንም ህዝብ ማዘዝ የምችለው እኔ ነኝ አለ። Anatu ajajuu danda'a. Hunduyyuu na harka jira. Aangoon na harka jira. Anatu bita. Anatu ajaja. Anatu to'ata. Kanaafuu kanaa oli eenyutu jira jedhee amma jedhe. ከኔ በላይ ማን አለ ብሎ በክፉ ሀሳቡ ይሄንን ማሰብ ጀመረ። ስለተደረገለት በጎ ነገር፣ ስለተደረገለት መልካም ነገር ረሳውና ስለ ራሱ ስልጣን ማሰብና መመካት ጀመረ። ይሄን ሲጀምር አንድ ነገር አሰበ ናቡከደነጾር። Waan tokko yaada eegale. Innis akkas jedhe: amma biyya bulchaa jiru kanarratti warqee irraa kan hojjetame waaqa waaqeffatamu tolchaa jedhe.
አለ። እንደዛውም ቁመቱ 60 ክንድ የሆነውን ጎኑ ደግሞ 6 ክንድ የሆነውን ከወርቅ የተቀረጸ ምስል ቀርጾ አምላክ ይሄ ነው፣ ለዚህ ነው የምትሰግዱት፣ ይሄ ነው የምታመልኩት ብሎ ህዝቡን ማመፅ ጀመረ። ህዝቡንና ሹማምንቶችን የእሱ ባለስልጣኖችን እየሰበሰበ አምላክ ማለት ይሄ ነው። ስለዚህ የክራር፣ የበገና፣ የመሰንቆ፣ የእምቢልታ ድምፅ በምትሰሙበት ጊዜ ለዚህ ጣዖት ትሰግዳላችሁ እያለ አዋጅ አስነገረ። የአብርሃምን ታሪክ እንደምታስታውሱት እግዚአብሔር ቤተሰቦች፣ እግዚአብሔር አብርሃም መጀመሪያ ጣዖትን ነበር የሚያመልከው። ማምለክ ብቻ አይደለም፣ ከእንጨት የተቀረጸው ኦሪት ዘፍጥረት ምዕራፍ 12 ስታነቡ ተሸክሞ በገበያ ላይ አባቱ ጣዖቱን ይቀርጻል፣ እሱ ደግሞ ይሄ አምላክ ነው እያለ ይሸጥ ነበር አብርሃም። ከዕለታት አንድ ቀን አልሸጥም አለ። Gurguramuu dide. Waaqni mukarraa hojjetame sun harka qabaa, ija qabaa, funyaan qabaa, miila qaba. Waaqni bocamaa kun jechuudha. አልሸጥ ስላለው መቼም ወይም ጎን ሆኖ እዛ የገበያ አደባባይ ላይ ጥሎ ሄደ። በጠዋት ተሸክሞ የወጣው አብርሃም ያን የተቀረጸው ቁርስ አልበላም፣ ምሳ አልበላም፣ እንደ ረሃበው ነው። ያን አምላክ ተሸክሞ ወደ ቤቱ መሄድ ጀመረ። ስላለው ስጋ የለበሰ ሁሉ ካልበላ ካልጠጣ ስለሚደክመው አብርሃም ደከመው። ከዛ ከራሱ ላይ አወረደና አቆመው። አምላክ ሆይ አለው፣ ስለሚያመልክበትም yaa Waaqa koo jedhe, maaloo beela'eera, waan nyaadhus waan dhugu naa kenni jedhee kadhate. Dubbachuu dide. Irra deddeebi'ee kadhate, dubbachuu dide. እሺ የሚበላውንም የሚጠጣውንም ሰው ሊያበረታታ የሚችለውንም አትስጠኝ፣ ብቻ እግር ስላለ እሺ ሂድ፣ ተራመድ፣ ከኔ ጋር ሂድ። እኔ ስለደከመኝ አንተን መሸከም አልቻልኩም፣ አምላክ ነህና ሂድ አለው። አሁንም ዝም አለ። ኧረ እኔ ደክሞኛል፣ አንተን መሸከም አቅቶኛል አለ። አሁንም ዝም አለ። አሁን አብርሃም ተስፋ ቆረጠ። አንድ ነገር ወደ ልቡ መጣ። እግር እያለው የማይራመድ፣ አፍ እያለው የማይናገር፣ የማይንቀሳቀስ፣ ይሄማ አምላክ አይደለም አለ። ሀሳቡ ቀየረ። ከዛ በኋላ አነሳና ሲያመጣው ክስክስ ብሎ ለብቻ ተለያየው። አሁን አረጋገጠ አምላክ አለመሆኑ። Waaqa ta'uu isaa amma ragaa ba'e. Edaa Waaqa kootii mitiitiin jedhe. Amma Waaqayyo jedhamte afaan keetiin natti dubbadhu jedhee Waaqayyo isaa barbaaduu eegale. Abrahaam aduu arginaan aduudhaan Waaqa jedhee waaqeffataa ture. Ibidda arginaan Waaqa jedhee waaqeffate. Urjii samii addeessa illee arginaan gara samiitti garagalee waaqeffachaa ture. Kuni hundarraayyuu Waaqa ta'uu isaanii aduunis baatee lixxi, ibiddis ni bada, urjii addeessi illee ni badu. Kuni hunduu Waaqa miti jedhe. በመጨረሻ ላይ ግን አብርሃም አጥብቆ አምላኩን በመፈለጉ አምላከ ፀሐይ ሆይ በቃልህ ተናገረኝ አለው። እግዚአብሔር የአብርሃምን ማሻት ተመለከተ። አብርሃምን በቃሉ ተናገረ። ከካራን ወደ ከነዓን ውጣ፣ እዛ እባርክሃለሁ አለው። ክብር ለእግዚአብሔር ይሁን። አብርሃም ማለት ነው። ልክ እንደዚያው ናቡከደነፆር ደግሞ በራሱ ያሰራውን ከወርቅ የተሰራውን ጣዖት እንዲያመልኩ አዋጅ አስነገረ። ይሄ ለዚህ ጣዖት ወድቆ የማይሰግድ እንደሚገደል፣ በእሳት እንደሚቃጠል አዋጅ አስነገረ ናቡከደነፆር። የእግዚአብሔር ቤተሰቦች፣ ሁላችንም በየአቅጣጫችን በየስፍራችን ወደ ቤታችንም በተለያየ የተለያየ ኃላፊነቶች አለን። ሀገሬን የማስተዳደር፣ ቤተ ክርስቲያንን የማስተዳደር፣ ቤቴን ጭምር የማስተዳደር ኃላፊነት አለ። በእውነት ይሄንን ኃላፊነት የሰጠን እግዚአብሔር ነው። ስልጣን የእግዚአብሔር ነው። እውቀትም የእግዚአብሔር ነው። ሀብታችንም የእግዚአብሔር ነው። እኛም ጭምር የእግዚአብሔር ነን ማለት ነው። የኛ የሆነ ነገር ምንም የለንም ማለት ነው። የተሰጠን ሁሉ በአግባቡ እንድናገለግልበት፣ እንድንጠቀምበት የተፈጠርንበት ትልቁ ዓላማ ደግሞ ማገልገል።
በምርቃቱ ዕለት ዛሬ የምናስበው ማለት ነው። ይሄ የተቀረጸው ወርቁ አምላክ ነውና ይሰገድለታል። እንደነሱ ሀሳብ የምርቃቱ ዕለት ብዙ ባለስልጣኖች፣ ብዙ ሹማምንቶች፣ አውራጃን የሚያስተዳድሩ ከተለያየ ስፍራ እዛ ቦታ ላይ ተሰበሰቡ። Iddoo sanitti walitti qabaman eebba waaqa tolfamaa kanaaf warqee irraa kan bocame kana eebbisiisuudhaaf. ከዛ በኋላ አዋጅ ነጋሪው እንዲህ ብሎ ተናገረ በምርቃቱ ጊዜ። አሁን ምርቃቱን የምንመርቀው ለዚህ ለአምላክ በመስገድ ነውና የክራርን፣ የበገናን፣ የመሰንቆን፣ የእምቢልታን ድምፅ በሰማችሁ ጊዜ ለዚህ ትሰግዳላችሁ። የማይሰግድ ግን ካለ፣ ለንጉሱ አምላክ የማይሰግድ ካለ በእቶነ እሳት ውስጥ ይቃጠላል ብሎ አዋጅ አስነገረ። የንጉሥ ትእዛዝ ነውና ይፈጸማል ማለት ነው። Ajaja mootichaati waan ta'eef hin raawwatamaa jechuudha. ከዛ በኋላ የዘፈኑ፣ የመሰንቆ፣ የበገናው ድምፅ መሰማት ጀመረ። በዛን ጊዜ የነበሩት ባለስልጣኖች፣ በስፍራው ላይ የተሰበሰቡት ሕዝብ ሁሉ አምላክ እያሉ መስገድ ጀመሩ። ሁሉም ሰገዱ። ሶስቱ ግን አናንያ፣ አዛርያ፣ ሚሳኤል የሚባሉ የባቢሎን አውራጃ የሚገዙ ባለስልጣን የነበሩ እሱ ለቀረጸው ጣዖት አልሰገዱም፣ ቆሙ። Hin saganneef. Nuun illee maatii Waaqayyoo. Waaqayyoon keenya inni nuti waaqeffannu, inni nuti galateeffannu isa lafaaf samii uumedha malee namni harkaan kan tolche Waaqa miti. Kan harka namaatiin bocame Waaqa miti. Biyya lafaarra Waaqayyoon ala waaqni biraa hin jiru. Namoonni baay'een dogoggora irraa kan ka'e, beekuu dhabuu irraa kan ka'e, wallaala irraa kan ka'e, lafa adda addaatitti warra waa beekati, warra akkasiiti jechaa mana Waaqayyoo, mana dhugaa, mana dhiiga Kiristoos hundeeffame kana dhiisnee warra waaqa tolfamaatitti waaqeffachuu deemna. Karaa dogoggoraa kanarraa deebi'uun nu barbaachisaa jechuudha. መመለስ ያስፈልጋል ማለት ነው። ከእግዚአብሔር ውጪ በምድር ላይ ምንም አምላክ የለም። የምድር የሰማይ ንጉሥ አምላክ እግዚአብሔር ብቻ ነው። በሰው የተቀረጸ አምላክ የለም። ሊያድን የሚችል የተቀረጸ አምላክ የለም። እግዚአብሔር ብቻ ነው አምላክ። Waaqayyo bichaadha Waaqayyo Waaqni. በዛን ጊዜ ሶስቱ ሕፃናት አናንያና አዛርያ አልሰገዱም። አዋጅ አስነጋሪ ተመለከተ። እየተናደደ ወደ ንጉሡ ሄደ። ንጉሥ ሆይ፣ 1000 ዓመት ንገሥ፣ በባቢሎን አውራጃ ያሉት፣ በባቢሎን አውራጃ የተሾሙት አናንያ፣ አዛርያና ሚሳኤል አንተ ላቆምከው አምላክ አልሰገዱም፣ ትእዛዝን ጥሷል እና ሄዶ ለንጉሡ ነገረ። ንጉሡም እንዴት ይሄ ሊደረግ ይችላል አለ። ትእዛዝ እንዴት አልተከበረም አለ። ትእዛዝ እንዴት አልተፈጸመም አለ። ናቡከደነፆር የሐሳቡ ባለቤት፣ ንግስና ብቻ አይደለም፣ ሐሳብ ያመነጨው እሱ ነው። እንዴት ይሄ ተደረገ አለ። ከዛ በኋላ አስጠራልን አለ። እውነትም እኔ ላቆምኩት አምላክ አልሰገዳችሁም ብሎ ጠየቀ። በፊቱ በቆሙ ጊዜ እንዴት አልሰገዳችሁም? የተነገረውን አዋጅ አልሰማችሁም? እንዴት ነው? እውነት ነው አልሰገዳችሁም አለ። እውነትም ሶስቱ ሕፃናት እምነታቸው ታላቅ ስለሆነ፣ እግዚአብሔር ላይ ያላቸው እምነት ታላቅ ስለሆነ፣ እነሱ የሚያመልኩት እውነተኛ አምላክ ስለሆነ፣ ሁሉን የሚችል አምላክ ስለሆነ፣ ከንግስና በላይ የሆነ አምላክ ስለሚያመልኩ፣ አዎ ለዚህ ምንም ልንጠይቀን አትድከም። እኛ አንተ ለምታቆመው ጣዖት አናመልክም፣ አንሰግድም አሉ። ይሄ እኮ የእምነት ልኬት ነው። እግዚአብሔር ሰዎች Kuni amantaarraa kan ka'edha. Namoonni amantaa qaban, namoonni amantaa isaanii cimaa qaban, ibidda keessatti illee sodaan qaban, diina keessatti illee sodaan qaban, bineensa nama nyaatu keessatti illee sodaan qaban. Maaliif? Waaqayyoon hunduma danda'a waan ta'eef, amantaa isaanii Waaqayyoodha waan.
ቁጣ በረታ። ትእዛዙ ስላልተከበረ፣ እሱ ያለው ስላልተፈጸመ ቁጣው እጅግ ባሰ። እንዲህ ብሎ አዘዘ፣ በሉ እየነደደ ያለውን እሳት 7 እጥፍ እንዲነድ እንጨቶች ጨምሩበት አለ፣ አዘዘ። ምን ሊያደርግ? ሕፃናቱን በእሳት ሊያቃጥል። አያችሁ እምነት ማለት እስከየት እንደሆነ። እየነደደ ያለው ወለፈኑ እንኳን ከባድ የሆነውን እሳት እያዩ አልፈሩም። ከዛ ይላሉ ከአንተ እጅ እኛን የሚያድን አምላክ አለ። እኛ የምናመልከው አምላክ አንተ ካዘጋጀው ከእቶኑ እሳት ውስጥ ሊያድነን የሚችል ነው። ባያድነን እንኳን አሉት፣ ባያድነን እንኳን አንተ ላቆምከው ምስል አንሰግድም አሉ። እምነት ማለት እስከዚህ ነው። አያችሁ፣ ትልቅ ነገር ነው የምንማረው፣ ህይወትን ነው የምንማረው ከህፃናቱ። እግዚአብሔር ቤተሰቦች፣ የመጀመሪያው የሚያድነን ሁሉን የሚችል አምላክ አለን አሉ። ይሄ ትልቅ ነገር ነው። ባያድነንም እንኳን ደግሞ ለምናውቀው አንተ ለቀረጽከው አንሰግድም። ለምን? እውነተኛ አምላክ ስላላቸው። እኛም እንደዚህ ነው ማለት ያለብን። ብዙዎች ይህንን መንገድ ወደ እውነተኛ ድነት ያለውን ይህንን መንገድ ሊያስለቅቁን ብዙ ነገር ይሉናል። Waa baay'ee nuun jedhan barsiistonni sobaa taatota kan ta'an waa baay'ee nuun jedhan. Karaa dhugaa, karaa ishee jalqabaa amantaa dhugaa kanarraa socho'uu qabnu. Maaltu nu barbaachisa? Itti dhiyaannee barachuu nu barbaachisa. Beekuu nu barbaachisa. ከዛ በኋላ እቶን እሳቱ እጅግ ነደደ። በጣም ፈርጣማዎች፣ ጉልበት አላቸው የተባሉት፣ እሳት ውስጥ መወርወር የሚችሉት ሰዎች ተመረጡ። ጡንቻ ያላቸው፣ ክንድ ያላቸው፣ ጉልበት አላቸው የተባሉ ተመረጡ። በሉ ሕፃናቱን በእሳት ውስጥ ወርውሩት አለ። እጃቸውን አሰረ፣ እግራቸውን አሰረ፣ ከነ ልብሳቸው አሰረ። Uffata isaanii hidhe, harka isaanii miila isaanii hidhe። ጭካኔ እኮ እንደዚህ ነው። የእግዚአብሔር ቤተሰቦች፣ የጭካኔ መንፈስ ሰው ላይ ካደረ ክፉ ነው ድርጊቱ። አንድ ነገር ብቻ አድርጎ አይቶ እሳት ውስጥ መወርወር አንድ በደል ነው። እጅና እግር ማሰር ሌላ በደል ነው። የክብር ልብሳቸውን እንደለበሱት ማሰር ሌላ ጭካኔ ነው። ስለዚህ ከጭካኔ መንፈስ መላቀቅ ያስፈልጋል። Hafuura gara jabeenya irraa fagaachuu nurraa barbaachisa. Nuyi namaaf gaarii yaaduu nu barbaachisa. Namatti toluu nu barbaachisa. Nama tajaajiluu nu barbaachisa. Waaqayyo illee isa sana nurraa jaalata. ከዛ በኋላ እሱ እንዳሰበ የሚሆን መስሎት የእግዚአብሔር ጥበብ ስለሚጎለው፣ የእግዚአብሔር መንፈስ ቅዱስ ከእሱ ጋር ስላልነበረው ሶስቱ ሕፃናት አሉ ጉልበኞች በተባሉት ወደ እቶነ እሳት አስወረወራቸው። ወደ እቶነ እሳት ባስወረወረ ጊዜ እነኛ ጡንቻሞቹ፣ ክንደ ብርቱዎቹ፣ ጉልበታሞቹ የተባሉ የተመረጡት የእሳቱ ወለፈን ገረፋቸውና ገደላቸው ይላል። ክብር ለእግዚአብሔር ይሁን። Ibiddi laboobbiin humna ibidda sana isaan gubee ajjeese jedha. አያችሁ፣ በሰው ዘንድ ብርቱ የተባሉት በእግዚአብሔር ዘንድ ምንም ናቸው። በሰው ዘንድ ኃይለኞች፣ አስፈሪዎች፣ ጦረኞች የተባሉት በእግዚአብሔር ዘንድ ምንም አይደሉም። የተመረጡት ገና እሳቱ ሳይነካቸው የእሳቱ ወለፈን ገረፈና ገደላቸው ይላል። አሁን ጉልበታችን፣ መመኪያችን፣ ክንዳችን እግዚአብሔር እንጂ የፈረጠመ ሰውነታችን ወይም ገንዘባችን ወይም እውቀታችን አይደለም። የሁሉ ባለቤት እግዚአብሔር ስለሆነ mootota ይላል። ልክ እነሱ ወደ እቶነ እሳት እንደተጣሉት እግዚአብሔር የኔ ነገር ይመለከት ነበርና ነው። ስለ ሦስቱ ሕፃናት እምነት እግዚአብሔር ይመለከት ነበረ፣ ያይ ነበረ። ይሄ እኮ በሕይወታችን ውስጥ ማስተዋል የጎደለን ብዙዎቻችንን እግዚአብሔር ቤተሰቦች፣ ስለምናደርገው መልካም ነገር ይሁን ክፉ እግዚአብሔር እንደሚመለከተን እናስተውላለን ወይ? ይልቁን ክፋትን ስናደርግ፣ ሰው ላይ ጭካኔ ለመፈጸም ስናስብ፣ ድርጊቱ ስናደርግ እግዚአብሔር እንደሚያየን እናስተውላለን ወይ? ማስተዋሉን እግዚአብሔር ይስጠን። ወደ ቀና መንገድ ይመልሰን። እግዚአብሔር ቤተሰቦች፣ እሱ ነው እግዚአብሔር ሁሉን ይመለከታል። ዝም በል እንኳን እግዚአብሔር ዝም ቢሉ እንኳን አይረሳም። አይተውም። እግዚአብሔር ሁሉን አዋቂ ነው። የናቡከደነጾርን ስራ ይመለከት ነበረ። እሳቱ እሱ ወደ እሳቱ አስወረወራቸው። እግዚአብሔር ደግሞ እጅግ ፈጣን የሆነ ቀድሞ ሲያስተምር የነበረ ሊቀ መላእክት ቅዱስ ገብርኤል ወደ እሳቱ ቀድሞ ላከና ቅዱስ ገብርኤል ወደ እሳቱ ከሦስቱ ሕፃናት ጋር ገባ ይላል። ክብር ለእግዚአብሔር ይሁን። ወደ እሳቱ ገባና የእግዚአብሔር መልአክ እስራታቸውን፣ የታሰሩትን እስራታቸውን በእሳት ውስጥ ፈታላቸው ይችላል። ከዛ እስራቱን ከፈታ በኋላ የነበረው የእቶን እሳትን አቀዘቀዘና እዛ ውስጥ ከገብርኤል ጋር እነ አናንያ እነ አዛርያ እምነታቸው ታላቅ የነበሩ የእግዚአብሔር ልጆች ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል እያሉ በእሳት ውስጥ እግዚአብሔርን አመሰገኑ። Daariyoos inni gara jabeenya kan itti gade sun ergamaan Waaqayyoo qulqulluu Gabri'eel hidhaa isaaniitiin hidhaman irraa kutee hiikee ibidda keessatti Waaqayyo Abbaadhaaf, Ilmaafis, Hafuura Qulqulluudhaafis galanni haa ta'u jedhanii ibidda keessatti Waaqayyoodhaan galateeffatanii jedha. Galanni Waaqayyoodhaaf haa ta'u. Namoonni Waaqayyoo akkasan, namoonni Waaqayyoo amantaa qaban, amantaa isaanii guddaa ta'e homaayyuu hin sodaatanu jechuudha. ከዛ በኋላ የሞቱትን በወለፈን የተቀጸፉትን ንጉሥ ናቡከደነጾር ተመለከተ። ወደ እሳቱ በር ተጠጋ። ወደ እሳቱ በር ሲጠጋ በእሳቱ ውስጥ አራት ሆኖ እየዞሩ የምስጋና ድምፅ ሲያሰሙ አያቸው ይላል። እንዲህ ማለት ሹማምንቶቹን ጠራቸውና እኛ ወደ እሳቱ ጨምረን የነበረው ሶስት ናቸው። አንዱስ ከየት መጣ? መልኩ ደግሞ የእግዚአብሔር ልጅ ይመስላል። ምን እያደረጉ ነው ብሎ ተመለከተ። ከዛ በኋላ እንዲህም አለ፣ እስቲ አናንያ፣ አዛርያ፣ ሚሳኤል ኑ እስቲ ውጡ፣ ከእሳት ውስጥ እስቲ ውጡ ብሎ ጠራቸው ይላል። እግዚአብሔር ድንቅ ነው። እግዚአብሔር ታላቅ አምላክ ነው። ሁሉንም ይችላል። እግዚአብሔር ድንቅ ነው ስንለው እኮ ከሕሊናችን በላይ የሆነውን ተግባር ስለሚያደርግ ነው። እስቲ ኑ አላቸው። ከዛ በኋላ ሲወጡ ልብሳቸው አልተቃጠለም፣ ጸጉራቸው አልተቀየረም፣ የእሳት ሽታ እንኳን የላቸውም ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር መልአክ ቅዱስ ገብርኤል ልኮ እሳቱን አበረደላቸው፣ አቀዘቀዘላቸው። የቅዱስ ገብርኤል ታምርም ይሄ ነው። ከዛ በኋላ ገና ከእሳት ውስጥ እንዲወጡ ሲጠራቸው እንኳን እንዲህ ነው ያላቸው ናቡከደነፆር። አሁን ደነገጠ። እናንተ የልዑል አምላክ ልጆች ሆይ እስቲ ውጡ አላቸው። ብቻ አንድ ነገር እናስተውል በሕይወታችን ላይ። ምን ያክል ፈተና ውስጥ ብንገባ፣ ምን ያክል ሰዎች በእኛ ላይ ጭካኔ ቢያደርጉ፣ እኛ እስከ መጨረሻ በፈተና እንጽና እንጂ በእኛ ላይ ጨካኞች የነበሩ፣ እኛን ሲበድሉ የነበሩትን እንኳን እናስተምራለን፣ በሕይወት ማስተማር እንችላለን። ክርስትና ማለት ያ ነው። ናቡከደነፆር አሁን ደነገጠ። እናንተ የልዑል አምላክ ሆይ እስቲ ውጡ አላቸው። እውነትም አለ። አሁን መመስከር ጀመረ። መጨረሻ ላይ አንብቡ፣ ትንቢተ ዳንኤል ምዕራፍ 3 መጨረሻ ላይ ስታነቡ እውነትም አምላካችሁ ሊያድን የሚችል አምላክ ነው። እውነትም እምነታችሁ ያድናችኋል። ከእንግዲህ ወዲህ አላቸው። ህዝቡን ደግሞ ለተሰበሰቡ ህዝብ ከእንግዲህ ወዲህ የእነ አናንያ፣ የእነ አዛርያና የእነ ሚሳኤል አምላክ እውነተኛ አምላክ ነው። እኛ የምናመልከው እሱን መሆን አለበት። የእነሱን አምላክ አለ። እውነት እነሱ እኮ በእምነታቸው ጸኑና አምላካቸውን አስከበሩ። እኛስ nuuni Waaqa keenya hagam kabachiisna? Ofii keenya hagam kabajna? Baay'een keenya Waaqayyo keenya akka itti waaqessan, akka itti kabajnu wallaallee jira. Wallaaluu qofaa miti, Waaqayyo akka hin kabajamne taasisneera. ይሄ ነው ብዙዎች ላይ የሚታየው። ምን ያክል አምላካችን በእኛ እንዲከበር አድርገናል። እግዚአብሔር እንዲህ ብሎ ቀድሞ እሱ ለቀረጸው ጣዖት ያልሰገዱት እንደሚቃጠሉ አዋጅ አስነግሮ የነበረ በነ ዳንኤል እምነት፣ በነ አናንያ፣ በነ አዛርያ፣ በነ ሚሳኤል እምነት ጥንካሬ ያ ታሪክ ተቀየረና ሌላ አዲስ አዋጅ ተነገረ። ምን የሚል አዋጅ? ከእንግዲህ በኋላ የነ አናንያን፣ የነ አዛርያን፣ የነ ሚሳኤልን አምላክ የሚሳደብ፣ የማያመልክ ይቆረጣል፣ ቤቱ ደግሞ የቆሻሻ መሰብሰቢያ ይሆናል አለና ሌላ አዋጅ አስነገረ። ክብር ለእግዚአብሔር ይሁን። Waaqa keenya galanni isaaf haa ta'u.
Amma isaan ofii isaaniitii amananii ittiin fayyanii, fayyuu qofa osoo hin ta'in Waaqayyoollee kabachiisan. Maal jedhee dursee namni inni kan boca saniif hin saganne ni gubata akka jedhe sana, labsiin isaa sun itti hiikame kan maali ta'e? Waaqa Anaaniyaa, Waaqa Azaariyaa, Waaqa Misaa'el fa'aa inni arrabsu, inni irratti dubbatu, inni hin amanne immoo
ni murama, manni isaa immoo xuraa'aadhaan akka kosii xuraa'aa ta'u taasifama jedhee labsii biraa labse mootichi sun jechuudha.
ስለዚህ
ዛሬ በዋናኝነት የምናከብረው የቅዱስ ገብርኤል መታሰቢያ ከእግዚአብሔር ተልኮ ከእግዚአብሔር በተሰጠው ኃይልና ስልጣን እሳትን አውርዶ ሦስቱን ሕፃናት ማዳኑ፣ የሕፃናቶቹ ታላቅ እምነት፣ አምላካቸውን የማስከበራቸውን ድንቅ ተአምር ነው ማለት ነው ዛሬ የምናስበው የእግዚአብሔር ቤተሰቦች። ስለዚህ እኛም የምናመልከው አምላክ የነ አናንያ፣ የነ አዛርያ፣ የነ ሚሳኤል ከእሳት ሊያድን የሚችል በእሳት ላይ የሰለጠነው አምላክ ነውና በእምነታችን ጸንተን እንድኖር፣ አምላካችን በማክበርና እንዲከበር እንዲመሰገን ማድረግ፣ በክርስትና ሕይወታችን ፍሬ ያለን፣ በቀኙ የምንቆም፣ መንግስቱን የምንወርስ እንድንሆን አምላካችን የታመነ ነውና እኛ ብርቱዎች፣ እውነተኛ አማኞች፣ እምነትና መታመን ያለን ሰዎች መሆን ያስፈልገናል ማለት ነው። የእግዚአብሔር ቤተሰቦች፣ በመካከላችን ሆኖ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ከማር ከወተት በላይ የሚጣፍጠውን፣ ዳግም የማያስርበውን፣ ዳግም የማያስጠማውን የእግዚአብሔርን ቃል ለመገቡን ለመምህራችን ቃለ ሕይወት ያሰማልን፣ ረዥም የአገልግሎት ዘመን ያድልልን። ስለ ቃሉ ውስጥ እግዚአብሔርን ከፍ አድርጋችሁ አመስግኑ። ከበዓሉ ምን ተማር? ምን ተማር? ስለ በዓሉ ሰፋ አድርገው ጊዜ ወስደው አስተምረዋል። ይህ በዓል በሁለት ምክንያት ይከበራል። አንደኛው ዳና በተባለ ሀገር መልአኩ ቅዱስ ገብርኤል በስሙ ቤተ ክርስቲያን ተሰርቶ ቅዳሴ ቤቱ የተከበረበት ዕለት ነው። በሌላ በኩል ለቅዱሳን ሁሉ የሚራዳ መልአክ ቅዱስ ገብርኤል።